የህዝባዊ አመጽና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ስስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመጽና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣
ሞኬ የአዲስ አበባውን ላቀርብ ስል Okay.
ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲርንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አበአላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ።
እሺ።
የዲያስፖራው ተግባርና ኃላፊነት። 1. ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4. ገንዘብ በሐዋላ በቀጥታ አለመላክ። 5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
Okay፣ ዛሬ ሶስት ርዕስ ነው ይዘን የመጣ ነው። አንደኛው ርዕስ በጣም ጠንከር ያለ ነው፣ እርግጠኛ ነኝ ዛሬ ወያኔ እንዳለ የወያኔዎች እንዳለ በቃ እርግጠኛ ነኝ በዚህ እንደምትሳቀቁ እርግጠኛ ነኝ። ምክንያቱም ጊዜው አስገድዶን ነው። ገባችሁ? እኛ የዝንብ ጠንጋራ እናውቃለን ብለናቸዋል። ከአሁን በፊት የዝንብ ጠንጋራ እናውቃለን ብለናቸዋል። ስለዚህ ግዴታው ጊዜው አስገድዶን አሁን እያንዳንዳችሁን ይኸውላችሁ ሱሪያችሁን አውልቀን መናገር ያለብን ሰዓት ስለደረስ ሱሪያችሁን አውልቀን እነግራችኋለን። አዲስ አበባ ከተማ ላይ የተፈጸመውን በሱ ላይ ማለት በሱ ላይ በደንብ አድርገን እነግራችኋለን። ምን ምን እንዳደረጋችሁ፣ እንዴት እንዴት እንደሆናችሁ ሁሉ ከይኸውልህ ረጅም ጽሁፍ ነው ጽፈንላችሁ የመጣ ነው። እዛ ላይ ይኸውልህ ራስህ እንደምትሳቀቅ፣ ራስህ ከዚህ በኋላ ወያኔ አይደለሁም ብለህ እንድትሆን ማለት እኔ ወያኔ አይደለሁም፣ እኔ ትግሬ አይደለሁም ሁላ እንድትል፣ እኔ ትግሬ አይደለሁም ይህንን ይኸውልህ ትክክለኛ ነገር ቁጭ አድርጌ ነው። ከ1983 እስከ 2010 ድረስ በአዲስ አበባ ከተማ ላይ የፈጸምከው ትላንትና ዓይንህን በደም አጥበህ ቀጥታ ማለት ነው ንፋስ እንትን ላፍቶ አካባቢ ላይ ያፈረስካቸውን ቤቶች፣ ንፋስ ስልክ ላፍቶ ክፍለ ከተማ አካባቢ ላይ ያፈረስካቸውን ቤቶች ዛሬም ዓይንህን በደም አጥበህ ማለት ነው። እና በዚህ አጋጣሚ ውጭ ያላችሁ ማለት ነው፣ ፕሮፌሰር ነኝ፣ ዶክተር ነኝ፣ በጊዜ በየወሩ 100,000 ዶላር ይከፈላል። ምን ይልሃል? አንተ የድሃውን ቤት አፍርሰህ አንተ የራስህን ፎቅ እዛ ቦታ ላይ በሊዝ ትቶ ልትገነባ የምትሄደው ሁላ እዚህ ጋር አስቆመሃል። የድሃው ቤት ላይ ሂደህ አንተ በሊዝ ሰጥቶ ልትሰራ የተዘጋጀ ሁላ አለ። አኮብክበህ የተቀመጥከ ፕሮፌሰሮች፣ ዶክተሮች፣ ባለሀብቶች ውጪ ላይ ያላችሁ አላችሁ። እናንተም እጃችሁን እግራችሁን ሰብስባችሁ እንድትቀመጡ እዛ ቦታ ላይ ማንም ሰው፣ ማንኛውም ፕሮፌሰር፣ ማንኛውም ዶክተር ከውጭ ሂዶ እዛ ቦታ ላይ በሊዝ ገዝቶ፣ የትላንትና የፈረሰ ቦታ ላይ ማለት ነው፣ በሊዝ ገዝቶ ፎቅ ሰርቶ የሚኖር አካል እናንተ ናችሁ። ይህን ቤት ያስፈረሳችሁ ቀጥታ መጀመሪያ መረጃውን ለህዝብ ማጋለጥ። ይሄን ነገር ስነግርህ ግን ከ1983 እስከ 2010 ድረስ አምጥቼ ነው የምነግርህ። በመጀመሪያ ርዕሳችን እንግዲህ እንደተለመደው ይሄንን ነው የምለው። ይሄ ዛሬ ቆሌህን ያስገፍፋል። ስንት ሺህ ህዝብ ይኸውልህ፣ ስንት ሺህ የትግራይ ቤቶች አሉ አዲስ አበባ ከተማ ላይ? በትክክለኛ መረጃው ስንት ሺህ ፎቆች አሉ? ከ3 ፎቅ እስከ 15ኛ ፎቅ ድረስ ያሉት ስንት ሺህ ናቸው? የማን ናቸው? ዝርዝር ቁጭ አድርጌ መጥቼ እልሃለሁ። እንዴት እኔ ቃል እኔ እንጃ። እኔ ዛሬ ይኸውልህ ዛሬ ኮካ ሳይሆን፣ እውነቴን ነው የምልህ፣ ዛሬ ኮካ ሳይሆን የፈላ ውሃ ውስጥ እንደማስቀምጣችሁ እርግጠኛ ነኝ። እና እንግዲህ ዛሬ ለአይጧ ሲባል ለኢትዮጵያ ሲባል አይጧ ትለፍ የሚባለው ነገር አይሰራም። ዛሬ ግድ የለም፣ የፈላ ውሃ ውስጥ አስቀምጫችሁ እወጣለሁ ማለት ነው። ይሄንን ነው የምልህ፣ ግዴታ ስላስገደደኝ ነው። በቃ እኔ የገዛ ኢትዮጵያዊ ወገኔ በገዛ መሬቱ ላይ በገዛ ሀገሩ ላይ መኖር ያልቻለበት ጊዜ ሳይ በቃ አሁንስ ሆድ እየባሰኝ ለኢትዮጵያ ሲባል አይጧ ትለፍ አይሰራም ዛሬ። ይሄን ነው የምለው። መጀመሪያ ወደ መጀመሪያ ርዕሳችን እንምጣ። ስለዚህ የአዲስ አበባ ልጆች እያንዳንዳችሁ እንዳትቀሩ። ይሄ ዛሬ የምትቀሩበት ቀጠሮ አይደለም። እየተደዋወላችሁ እርግጠኛ ነኝ እየተደዋወልክ ዛሬ መግባት ያለብህ ሰዓት ነው። የአዲስ አበባ ልጅ እንዳለ ጠቅላላ አዲስ አበባ ላይ የምትኖሩ አማራ፣ ኦሮሞ፣ ጉራጌ፣ ጋምቤላ፣ ኮንሶ ሁሉም እንዴት ምን ምን በደል እንደተፈጸመብህ ከ1983 ዓ.ም እስከ 2010 ዓ.ም ድረስ እንዴት ማን እንዴት ተፈረሰ፣ እንዴት ያውላ ፎቆች ትንትረን፣ እንዴት ከ3000 በላይ ያሉት ፎቆች 2800 ፎቆች ቀጥታ ማለት ነው የትግራይ ተወላጆች ብቻ እንዴት ሆነ የሚለው ቁጭ ቁጭ እናደርጓለን። የት የት ጋር ነው ሰፈሩ፣ ከየት የት ጋር ሜትሩ፣ ጌንትር ቦታው፣ ሁሉ ነገር ቁጭ ቁጭ በመረጃ። ይሄንን ስናገር ይኸውልህ መረጃ እያስደገፍኩ እነግርሃለሁ እንጂ እኔ እዚህ ጋር ይኸውልህ እከሌ እንደዚህ ነው ምናምን አይደለም። እኔ እንደዚህ አይነት ጨዋታ አላውቅም። እኔ ከበሮ መደለቅ አላውቅም። እኔ ማስረጃና ይኸውልህ ማስረጃና መረጃ ይለያያል። መረጃ ማንም ሰው የሚነግርህ ማለት፣ ማስረጃ ደግሞ ማለት ይኸውልህ እኔ የምነግርህን የምታየው ነገር፣ እዛ አካባቢ ላይ ተወልደሃል፣ የምታየው ነገር ይሄ ማስረጃ ይባላል። መረጃ ደግሞ ሌላ ሰዎች የሚነግሩህ ማለት ነው። ይሄና ይሄ ይለያያል። እና ዛሬ የፈላ ውሃ ውስጥ ይኸውልህ የሊቀ ሰይጣን ወያኔ የፈላ ውስጥ ከትቼ አዲስ አበባ ህዝብ እንዴት እንደምቀሰቀስ እና አዲስ አበባ ህዝብ ወደ ቁጭት፣ ወደ ትግል፣ ወደ ህዝባዊ አመፅ የሚገባበትን መንስኤ ነው ይዤ የመጣሁት። ስለዚህ ቀጠሮ ይዤልህ መጥቻለሁ ማለት ነው። ህዝባዊ አመፅን አዲስ አበባ ከተማ ላይ ለመቀስቀስ ብልቱን ይዤልህ መጥቻለሁ ማለት ነው። ይሄንን ነው የምለው። እስቲ መጀመሪያ ርዕሳችን ወደ ሞያሌው እንሂድ። እስቲ የመጀመሪያው ርዕሳችን መድረሻ ያጣው የሞያሌ ህዝብ ከገዛ ሀገሩ የትግራይ ሚሊሻ አጋዚ ወታደሮችን በመሸሽ፣ የጅምላ ጭፍጨፋውን በመሸሽ ማለት ነው፣ በመሸሽ ቀጥታ ወደ ጎረቤት ሀገር ኬንያ ነፍሳቸውን ለማትረፍ ተሰደዱ። እንግዲህ እዚህ ጋር ምንድን ነው ማስረጃ ለምትለው ነገር እንደው ትላንትና ማታ የቪኦኤ ላይ የተናገሩትን መስማት ቀላል ነገር ነው። ሰምታችሁ ከሆነም ምንም ችግር የለውም። እንደው ለአንድ ደቂቃ የመንስኤው በየከተማው ላይ ሞተር ሳይክል ይዞ ሲነዳ የነበረ ሰው ነው ሲገደል የነበረው። ይሄ እንግዲህ ያላየ ሰው አይ አላመንኩም የሚል ሰው ከእንደገና ማሰማት እንችላለን። ከእንደገና ማሰማት እንችላለን። ከእንደገና ማሰማት እንችላለን። መስማት ነው መስማት።
በኦሮሚያ ክልል በቦረና ዞን በሞያሌ ከተማ ሸዋበር በተባለ ቀበሌ የመኖሪያ መንደር በትላንትናው ዕለት የመከላከያ ሰራዊት አባላት ጥቃት 10 ሰዎች ተገድለው 11 ነዋሪዎች የከተማው አስተዳደር
መስማት ማመን ነው። 10 ሰው ያልሽው ተይ፣ ግድ የለሽም። ይሄን ብትሳሳችም እኛ እናርምሻለን። ከ17 ሰው 20 ምናምን ሰው የተገደለው ልብ ብላችሁ ስሙ።
ነዋሪዎችና
ቪኦኤ አይን እማኞች የተናገሩትን።
ከቀኑ 5 ሰዓት አካባቢ ሸዋበር በተባለው መንደር የታጠቁ የመከላከያ ሰራዊት አባላት በመንገዱ ላይ በነበሩ ሰዎች፣ በሱቆችና በምግብ ቤቶች ውስጥ በስራ ላይ በነበሩና ባገኙት ሰው ላይ ተኩስ ከፍተው ንጹሐን ዜጎችን መግደላቸውንና ማቁሰላቸውን ነው። ለመሆኑ ይህ ድርጊት በምን ሁኔታ ተጀመረ ስል የሞያሌ ከተማ ከንቲባን አቶ አስቻለው ዮሐንስን ጠይቄያቸው ነበር።
የችግሩ መነሻ ይሄ ነው የሚባል ምክንያት ባይኖርም አንድ ወጣት በሞተር እየሄደ እያለ መከላከያ ሰራዊት ወጣቱን አስቁሞ ከዛ በኋላ በጥይት መቱ እና ገደሉት።
40,000 የተሰደደበትን ደግሞ እነግርሃለሁ።
ከዛ ችግር የተነሳ ያው እዛ አካባቢ ያለው መንደር ሁሉ ላይ ነው ሲተኮስ የነበረው እና እስካሁን ባለው ተጨባጭ ሁኔታ እስከ ዛሬ ባለው 10 ሰው ሞቷል፣ 11 ሰው ቆስሏል። ከዛ ውስጥ አምስቱ refer ወደ ሐዋሳ ሄዷል።
ከሚነዳው ሞተር ሳይክል ላይ እንዲወርድ ተደርጎ የተገደለው ወጣት ጎሎ ዋቆ የሚባል ሲሆን በሰላማዊ እንቅስቃሴ ላይ እንደነበር ተናግረዋል። ከንቲባው አቶ አስቻለው ዮሐንስ ለምን እንዳስቆሙትም አላወቅንም ብለዋል።
ልጁ normally ያው አካባቢው ላይ ምንም አይነት የጸጥታ ችግርም አልነበረም። ህዝቡ በራሱ ሰላማዊ እንቅስቃሴ ላይ ያለ ነው። ልጁን አስቁሞ ከዛ ከሞተር ያወረዱት። ልጁ ተመታ። ከዛ በኋላ ወደ መንደሩ እያዞሩ መተኮስ
ይሄ ወያኔ ቢሆንም ይሄ ነገር ቀጥታ ስለሆነ ይኸውላችሁ
የመኖሪያ ቤቶች አሉ፣
የከንቲባው ስለሆነ ይስሙት። እኔ ቪኦኤ አውቀዋለሁ።
የራሱን እንቅስቃሴ የሚያደርግበት አካባቢ ነው እንጂ ለየት ያለ ቦታ አይደለም።
ከሟ ይገኙበታል። በሞያሌ ከተማ ነዋሪዎችና በትናንትናው ዕለት የተገደለ መምህር ጓደኞች ለአሜሪካ ድምፅ እንደተናገሩት የመዶ ሚጎ ትምህርት ቤት ዳይሬክተር የነበሩት የ34 ዓመቱ መምህር ተማም ነጌሶ ይባሉ ነበር። የአንድ ልጅ አባት ናቸው። ባለቤታቸው ወይዘሮ ኬሪያ አህመድ ደግሞ ነፍሰ ጡር ናት። የመምህሩ ሕይወት እንዴት ሊያልፍ እንደቻለ ጓደኛቸው ለአሜሪካ ድምፅ አብራርተዋል።
ህይወቱ ያለፈበት ምክንያት ትላንትና ትምህርት ቤት ከወላጅ መምህራን ኮሚቴ ጋር ስብሰባ ነበረው። እነሱን ሰብስቦ ለምሳ ሲመለስ ወደ 6 ከምናምን አካባቢ ከትምህርት ቤት ሲወጣ በአስፋልት ነበር የሚገባው እና በአስፋልት ላይ እየሄደ እያለ
ከትምህርት ቤት
ከትምህርት ቤቱ ወደ ቤት እየገባ ነው ያለው። ቀኑ ቅዳሜ ነው። ቢሆንም የወላጅ መምህራን ኮሚቴ ስብሰባ ነበረው። እነሱን ሰብስቦ እየገባ ነው፣ ለምሳ እየገባ ነበረ።
ወዲያውኑ ህይወቱ ያለፈው?
ወዲያው ነው። መጀመሪያ መቱ በአንድ በተመት በታፋ አካባቢ ነበረ።
ድምፁ ጠፍቷል፣ ጠፍቷል። ድምፅ ጠፍቷል። ምንድን ነው እሱ? ዘንድሮ ምን ለቀቃችሁብኝ ወያኔዎች? ድምፅ ጠፍቷል። አሁንም ድምፅ ጠፋ። እንግዲህ ወያኔዎች እንግዲህ ምንም ማድረግ አልቻልኩም። እሺ፣ እሱ ካልሆነ በሌላ ሞባይል እገባለሁ። አይሁንም፣ አይሰማም። Loud ድምፅ loud። እሺ፣ አሁንስ አንድ ቁጥር ይሰማል፣ ሁለት ቁጥር አይሰማም ነው። ምንም አይሰማም። በሌላ ሞባይል ልግባ፣ በሌላ ሞባይል ልግባ ወይ አይሰማም? እስቲ ከእንደገና ሞክሩ። በጣም በትንሹ ነው የሚሰማው፣ በትንሹ ነው የሚሰማው፣ በትንሹ ነው የሚሰማው ድምፅ። እንግዲህ በሌላ ትንሽ ይሰማል። አይሰማም፣ አይሰማም። እሺ፣ እንግዲህ እስከ መጪና ላኪ ወያኔ ድምፅ የለም፣ ቶሌ ድምፅ የለም፣ ቢሻ ድምፅ የለም። ስለዚህ ምንድን እናደርጋለን? በሌላ ሞባይል እንገባለን ማለት ነው። ሌላ ሞባይል ይኸውላችሁ፣ አሁንም በሌላ በዚህ ሞባይል ደግሞ እገባለሁ ማለት ነው። እጅ መስጠት የለም፣ አይሰማም። ካልሆነ ማለት ነው፣ ካልሆነ በዚህ እገባልሃለሁ እንጂ አልፋታም። ካልሆነ ማለት ነው፣ ሊቀ ሰይጣን ወያኔ ካልሆነ በዚህ እገባልሃለሁ እንጂ አልፋታም። ይሄንን እነግርሃለሁ። ስለዚህ ማለት ነው አይሰማም ማለት በሌላ እንገባለን ማለት ነው። Speaker ችግር ይመስለኛል። እስቲ ምንድን ነው አንዴ ይሰማል አይሰማም? አይሰማም፣ አይሰማም፣ ምንም አይሰማም፣ ምንም። Okay፣ አይሰማም አይደል? ይኸውላችሁ አንድ ደቂቃ ጠብቁኝ። በሌላ ፌስቡክ እንግባ። ሁላችሁም ማለት ሁላችሁም በሌላ ሞባይል እስኪገባ አንድ ደቂቃ፣ 2 ደቂቃ፣ ከ2 ደቂቃ በኋላ live እመለሳለሁ። ከ2 ደቂቃ በኋላ live እመለሳለሁ በሌላ ሞባይል ላይ ገብቼ እና ትንሽ 2 ደቂቃ ጠብቁኝ። እስቲ እዚህ ጋር እንትን እያልኩ ነው። እዚህ ጋር live ላይ ልግባላችሁ።
እዚህ ጋር ልግባ፣ live ላይ ልግባላችሁ። እስክገባ ድረስ ትንሽ ጠብቁ። እዚህ ጋር ኮፒ ላርግ። ቆይ ኮፒ። እንግዲህ ዘንድሮ ወያኔ አለቅሽም፣ እኔ አለቅህም ነው የምለው። አለቅሽም ወያኔ፣ የምንላቀቅ እንዳይመስል ወያኔ አለቅህም። 2 ደቂቃ ጠብቁኝ። 2 ደቂቃ በዛኛው እየገባው ነው። በዛኛው እየገባው ነው። በዛኛው ሞባይል እየገባው ነው። እስከ 2 ደቂቃ ጠብቁኝ። አሁንም ምንም ነገር አይሰማችሁም። ትንሽ ጠብቁኝ። በዛኛው ፌስቡክ እየገባው ነው። በሌላ ሞባይል እየገባው ነው። ትዕግስት ይኑራችሁ ማለት ነው። ትዕግስት እና እየገባውኝ ነው። በሌላ ሞባይል እየገባው ነው። እስቲ አንዴ